አዲስ አበባ ከተማ አስተዳደር የሚስተዋለውን የስራ አጥነት ችግር ለመፍታት ወጣቶችን በንድፈ ሀሳብና በተግባር ስልጠና ማብቃት እንደሚገባ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ገለጸ። ቢሮው ከከተማ አስተዳደሩ ቴክኒክ፣ ሙያ ስልጠናና ቴክኖሎጂ ልማት ጋር በመተባበር ከ11 ክፍለ ከተሞች ለተውጣጡ 5000 ፈቃደኛ ወጣቶች በ16 የስልጠና ተቋማት መስጠት ጀምሯል ተብሏል። በለጠ ታረቀኝ ዝርዝሩን አዘጋጅቶታል።
ዜጎች ጊዜያቸውንና ጉልበታቸውን ያላግባብ እንዲያባክኑ፣ ከልማት ይልቅ ጥፋትን እንዲናፍቁ ከሚያስገድዷቸው ሁኔታዎች አንዱ ስራ አጥነት ነው። በአዲስ አበባ ከተማ አስተዳደር የሚስተዋለውን የስራ አጥነት ችግር ለመፍታት ወጣቶችን በንድፈ ሀሳብና በተግባር ስልጠና ለማብቃት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከከተማ አስተዳደሩ ቴክኒክ፣ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ጋር በመተባበር ከ11ዱ ክፍለ ከተሞች ለተውጣጡ 5000 ፈቃደኛ ወጣቶች የሙያ ስልጠና መስጠት መጀመሩን የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ጥበቡ በቀለ ገልጸዋል።
እንደ አዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ሰልጣኞችን ወደ ስልጠና ልናስገባ ስንል በመጀመሪያ ደረጃ ከቴክኒክ ሙያ ትምህርት ስልጠናና ቴክኖሎጂ ልማት ቢሮ ጋር በጋራ በመሆን በምን በምን ዘርፎች በከተማ ባሉ የቴክኒክና ሙያ ትምህርት ስልጠና ኮሌጆች ውስጥ የክፍት ወይም ደግሞ ሰፋ ያለ ሰው መቀበል የሚችሉ ቦታዎች አሉ የሚለውን ለየን። እሱን መሰረት አድርገን በእነኚህ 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 field ኦች ሰልጥናችሁ የአጭር ጊዜ ስልጠና አግኝታችሁ ወደ ስራ መሰማራት የምትፈልጉ ወጣቶች መመዝገብ ትችላላችሁ የሚል ለማንኛውም የከተማችን ነዋሪ ወጣት open በሆነ መልኩ በየወረዳው ምዝገባ ነው የተካሄደው ማለት ነው። በዚህ ምዝገባ ወደ 5207 አካባቢ የሚሆኑ ወጣቶች በፈቃደኝነት መጥተው በዚህ ዘርፍ ዘርፋቸውንም ጭምር እየመረጡ በዚህ ዘርፍ መሰልጠን እፈልጋለሁ ብለው ተመዝግበዋልና basic ነገሩ ፍላጎትና ፍላጎት ነው። ወደ ስራ የሚሰማሩት ደግሞ በአንድ በኩል የቴክኒክ ሙያ ትምህርት ስልጠና ኮሌጁ በራሱ የተለያዩ ኔትወርኮች አሉት። እዚህ የሰለጠኑትን ሰልጣኞች በተለያየ የስራ መስክ ለማሰማራት ማለት ነው። ከቀጣሪዎች ጋር መደራጀት የሚፈልጉ መደራጀት ይችላሉ። በቤታቸው ደግሞ ይህንን የያዙትን እውቀት ሄደው ባላቸው ቦታ ላይ ተጠቅመው ደግሞ ተግባራዊ ማድረግ የሚፈልጉ ተግባራዊ ያደርጋሉ ማለት ነው። ስለዚህ የተለያዩ አማራጮች ይኖራሉ። ከዚህ ባሻገር ደግሞ የከተማ አስተዳደሩ በመደበኛ የብድር ሂደቶች ውስጥ የሚፈለግ ብድር ካለ እሱን facilitate በማድረግ ቀጣይ የሚያስፈልጉ ስልጠናዎች ካሉ፣ የሚጎሉ ነገሮች ካሉ እነሱን ስልጠናዎች በመደገፍ ረገድ የሚኖሩ ድጋፎች ቀጣይነት ይኖራቸዋል ማለት ነው። ሰልጥነው እንዲበተኑ ሳይሆን ባሉ አማራጮች በሙሉ ወደ ስራ እንዲሰማሩ።
የአዲስ አበባ ከተማ አስተዳደር ቴክኒክ፣ ሙያ ስልጠናና ቴክኖሎጂ ልማት ቢሮ የሰልጣኝ ልማት ዳይሬክቶሬት ዳይሬክተር አቶ ታደላየ ነው ወጣቶችን በ85 ገበያ ተኮር የስልጠና መስኮች በማሰልጠን ወደ ስራ ለማሰማራት እቅድ መያዙን የተናገሩት።
የቴክኒክና ሙያ ትምህርትና ስልጠና ኮሌጆቻችን አንደኛውና ትልቁ ዋናው ተግባር ወጣቱን ተጠቃሚ ማድረግ ነው። የተለያዩ ዘርፎች ሆነው አጠቃላይ ወደ ዝርዝር ስንገባ ግን ወደ 85 የሚሆኑ በአጫጭር ጊዜ ስልጠና የሚሰጥባቸው ሞጁሎች ተዘጋጅተውላቸዋል። እነዚህ ሞጁሎች እንደየስልጠና ባህሪው ከ20 ቀን እስከ 3 ወር ሊፈጅባቸው ይችላል። ምክንያቱም ሰልጣኞች በቂ እውቀት፣ በቂ ክህሎት ይዘው እንዲወጡና ነገ በሚሰማሩበት የስራ ዘርፍ ሁሉ ውጤታማ መሆን ስለሚፈለግ በተገቢው መሰልጠንም ስላለባቸው ያን ጊዜ ሊወስድባቸው ይችላል ብለን እንጠብቃለን። ስለዚህ ዛሬ ይህ ስልጠና በዚህ በአዲስ ከተማ ኢንዱስትሪያል ኮሌጅ በይፋ ሲጀመር ስልጠናው የሚሰጠው ግን በ11ዱም ክፍለ ከተማ፣ በእኛ ደግሞ በ14ቱም የማሰልጠኛ ኮሌጆቻችን ስልጠናው ይጀመራል ማለት ነው። ስለዚህ የስልጠናው ዋና ዓላማ አጠቃላይ በከተማችን ያለውን ወጣት በተለያየ ሙያ ዘርፍ በማሰልጠን የኢኮኖሚ ተጠቃሚ ማድረግና በዚሁ አጋጣሚም የስራ አጥነትን ቁጥር መቀነስ ነው። እስካሁን ባለን አዲስ አበባ ላይ ባለን ልምድ በእነኚህ ሙያዎች የተሰማሩ ወጣቶች የተሻለ ሀብት እያፈሩ ሌሎችንም እየቀጠሩ እንደሆነ ነው ያለን መረጃና እነኚህ ሰልጣኞቻችንም አሁን የገባው ወጣት በሙሉ በየትኛውም ክፍለ ከተማ ያለ በሚገባ አሰልጣኞች የሚሰጡትን ስልጠና ተቀብሎና በሚገባ ሰልጥኖ ከወጣ የተሻለ ሀብትና የተሻለ ስራ የሚፈጥርበትን እድል ያገኛሉ ብለን እናስባለን ማለት ነው።
ወጣቶቹ ወደ ስልጠና ገብተው ሙያ ከሚቀስሙባቸው የሙያ ዘርፎች መካከል በምግብ ዝግጅት፣ በኤሌክትሮኒክስ፣ በአውቶሞቲቭ፣ በከተማ ግብርና፣ ጋርመንትና ቴክስታይል፣ በውበት ስራዎችና ሌሎች የሙያ መስኮች እንደሆኑ የተገለጸ ሲሆን ስልጠናውን በአግባቡ በመውሰድ ራሳቸውን እንዲጠቅሙ ከከተማ አስተዳደሩም ተከታታይ ድጋፍ ይደረግላቸዋል ተብሏል።